የኢትዮጵያ ብሔራዊ ቡድን የደደቢቱን አማካይ አዲስ ህንፃን ለመቀየር እንቅስቃሴ እያደረገ ነው። በኃይሉ አሰፋ፣ በኃይሉ አሰፋ፣ ጌታነህ ሱዳን ግብ ክልል ውስጥ ጌታነህ መታ፣ ሻማ አሻማ፣ የኢትዮጵያ ብሔራዊ ቡድን ሶስተኛው ደቂቃ ላይ የመጀመሪያውን ጎል አስቆጠረ። ግሩም ኳስ ጌታነህ ከበደ በቀኝ መስመር ያሻማውን ኳስ በግሩም ሁኔታ በጭንቅላት አዳነ ከበደ፣ አዳነ ግርማ አስቆጠረ። በጣም አሁን አዲስ አበባ ስታዲየም የሚፈለገውን ጎል አግኝቷል። በጣም በጣም ግሩም ኳስ ነው። ሳይታሰብ ከመሃል ያለፈ ኳስ ነው። አዳነ ግርማ ከጌታነህ የተሻገረለትን ኳስ በቀኝ በኩል በግንባር አስቆጠረ። የኢትዮጵያ ብሔራዊ ቡድን አንድ ጎል ብቻ ይቀረዋል አፍሪካ ዋንጫ ማጣሪያ ለማለፍ። የሚገርም ነው። ጨዋታው ተቀጣጥሏል። ስቴዲየሙ አሁን እንደገና በአዲስ ስሜት ተነቃቅቷል። እንግዲህ ስዩም ተስፋዬ፣ ስዩም ተስፋዬ፣ አሻማ፣ አሻማ። የሱዳን ተከላካዮች ረጃጅም ናቸው። በቀላሉ በቀላሉ አድነዋል። ብርሃኑ ቦጋለ በቀኝ መስመር ተቀይሮ ለገባው አዲስ ህንፃ፣ አዲስ ህንፃ፣ ግሩም ኳስ፣ ሰላዲን፣ አዳነ፣ አዳነ፣ ሰላዲን! ኢትዮጵያ ብሔራዊ ቡድን ሁለተኛ ጎል አስቆጠረ። የኢትዮጵያ ብሔራዊ ቡድን ግሩም ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ሁለተኛውን ጎል አስቆጠረ። የአፍሪካ ዋንጫ ጉዞ በዚህ ሁኔታ ሊሳካ ይችላል። አዲስ አበባ ስታዲየም፣ አዲስ አበባ ስታዲየም በተመልካቾች ጭፈራ ተሞልቷል። ሰላዲን ሰይድ፣ አዳነ ግርማ በግሩም ሁኔታ ተቀባብለው ሁለተኛውን ጎል አዳነ ግርማ አስቆጥሯል። ግሩም ኳስ ሰላዲን ሰይድ አስቆጥሯል። ሰላዲን ለኢትዮጵያ ብሔራዊ ቡድን ከቅርብ ጊዜ ወዲህ በተሰለፈባቸው ሁሉም ጨዋታዎች ሁሉ ተሰልፎ ጎል አስቆጥሯል።
ተመልካቾች፣ የኢትዮጵያ ብሔራዊ ቡድን ጎልን በማድነቅ በከፍተኛ ሁኔታ በማበረታታት ላይ ነው የሚገኙት። ከምንጊዜውም በላይ ስታዲየሙ በከፍተኛ የደስታ ስሜት ውስጥ ይገኛል ማለት ይቻላል።
አዎ፣ እንደምትመለከቱት በጣም ጥቂት ደቂቃዎች፣ ነገር ግን የኢትዮጵያ እግር ኳስን አጠቃላይ ታሪክ ሊቀይሩ የሚችሉ ሁለት ጎሎች አዳነ ግርማ፣ ሰላዲን ሰይድ፣ በጣም በጣም አስገራሚ ነው። አሁን የሱዳን ብሔራዊ ቡድን ተጫዋቾችና አሰልጣኝ መሐመድ ማዝዳ ወደፊት ሂደው መጫወት ይገባቸዋል።